ነገሮችን ፈጥኖ የመረዳት ልዩ ችሎታ፣ የላቀ እውቀት፣ ጥበብና ብልሃት ያለው ከኢብን አባስ የሚበልጥ ሰው አይቼ አላቅም። ሰዒድ ኢብን አቢ ወቃስ። አብዱላህ የታላቁ የነቢዩ አጎት የሆኑት የአባስ ኢብን አብዱል ሙጠሊብ ልጅ ነበር። ከሂጅራ 3 ዓመት ብቻ ቀድሞ ነበር የተወለደው። ነቢዩ ሲመቱ አብዱላህ 13 ዓመቱ ነበር። ገና እንደተወለደ ነበር እናቱ ወደ ተባረኩት ነቢይ ዘንድ ይዛው የሄደችው። እሳቸውም ጡት መጥባት ከመጀመሩ በፊት ቱፍታቸውን አቀመሱት። ይህ በአብዱላህና በነቢዩ መካከል እስከ ህልፈተ ህይወት ድረስ ፍቅርና ታዛዥነት እንዲኖር ያስቻለው የልብ ወዳጅነት ጅምር ነበር። አብዱላህ በጎና መጥፎን መለየት ሲጀምር ነቢዩን ማገልገል ስራዬ ብሎ ተያያዘው። ነቢዩ ውዱእ ለማድረግ ሲፈልጉ እሱ ከዚህም ከዚያም ተሯርጦ ውሃ ያቀርባል። በሶላት ጊዜ ደግሞ ነቢዩ ሲሰግዱ እሱ ከኋላቸው ይቆም ነበር። ወደ መንገድ ወይም ወደ ዘመቻ የሄዱ እንደሆነም ከእሳቸው አይነጠልም። የእሳቸው ጥላ ነበር የሚመስለው። በአጠቃላይ ነቢዩ መሐመድ የሚያደርጉትንና የሚሰሩትን ሁሉ ነቅቶ አትኩሮ ይከታተል ነበር። ልቦናው በምኞት የተሞላ፣ ጨቅላ አእምሮ ንጹህና ያልተበረዘ ነበር። ነቢዩን ንግግሮች በአእምሮ ሲያጠነጥን የነበረው ችሎታ ልክ እንደ አንድ የድምጽ መቅረጫ መሳሪያ ነበር። አብዱላህ ለተከታዩ ሙስሊም ትውልድ መተኪያ የሌላቸውን የአላህ መልእክተኛ ንግግሮች ጠብቆ በማቆየት ከነቢዩ ምርጥ ምሁራን ሶሃቦች መካከል አንዱ ሊሆን በቅቷል። 1660 የሚሆኑ የነቢዩን ንግግሮች በአእምሮ መዝግቦ ለትውልድ አስተላልፏል። እነሱም በቡኻሪና በሙስሊም ስብስብ ስራዎች ውስጥ ተመዝግበውና ትክክለኝነታቸው ተረጋግጦ ይገኛሉ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አብዱላህ ገና ህፃን ሳለ ትከሻውን መታ መታ እያደረጉ ጌታዬ እባክህ የእስላምን የጠለቀ እውቀት የሚያገኝ አድርገው፣ የነገሮችን ምንነትና ትርጉምም አሳውቀው በማለት ዱዓ ያደርጉለት ነበር። አብዱላህ ኢብን አባስም መላ ህይወቱ ለትምህርትና እውቀት ፍለጋ እንደሚውል የተረዳው ገና ቀደም ብሎ ነበር። እውቀትና ግንዛቤ ብቻ ሳይሆን ጥበብና ብልሃትንም እንዲያገኝ ነቢዩ ዱዓ ያደርጉለት ነበር። አብዱላህ እንደተናገረው አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለም ውዱእ ለማድረግ ተዘጋጁ። እኔ ውሃ ላቀርብላቸው እጣደፍ ጀመር። በስራዬ በጣም ተደሰቱ። ሶላታቸውን ሊጀምሩ ሲሉ እኔም ከጎናቸው እንድቆም ጠቆሙኝ። እኔ ግን ከኋላቸው ቆምኩ። ሶላቱ ሲያልቅ ወደ እኔ ዞረው አንተ አብዱላህ ከጎኔ እንዳትቆም የከለከለህ ምንድነው? አሉኝ። ከጎኑ እንዳልቆም በእኔ ዓይን እርስዎ በጣም የተከበሩና ታላቅ ነዎት ስል መለስኩላቸው። ነብዩ እጃቸውን ወደ ላይ ዘርግተው ጌታዬ ሆይ ጥበብና ብልሃትን ስጠው በማለት ጸለዩ። ወጣቱ አብዱላህም ከእድሜው ጋር የማይመጣጠን ጥበብና ብልሃት እንዳለው ማስመስከሩ የነቢዩ ጸሎት ያለ ጥርጥር ተቀባይነት ማግኘቱን ያረጋግጣል። ከዚህ ባሻገር በነቢዩ የህይወት ዘመንም ይሁን ከዚያ በኋላ በቀናነትና ባለመታከት ለእውቀት ፍለጋ ሲባል ያደረገው ጥረት ለኢስላም ከፍተኛ አስተዋጽኦ አበርክቷል። በነቢዩ የህይወት ዘመን ወቅት በእሳቸው ይደረጉ ከነበሩት ስብሰባዎች መካከል አንዱም አልፎት የማያውቅ ሲሆን እሳቸው የተናገሩትን ሁሉ በአእምሮ አጠንጥኖ ለመያዝ ይጣጣርና ይታገል ነበር። ነቢዩ ካለፉ በኋላም ከታላላቅ ሶሃባዎች ዘንድ በመሄድ ነቢዩ ያስተማራቸውን ይቀስም ነበር። እሱ የሚያውቀውን የነቢዩን አንድ ንግግር የሚያውቅ ሰው አለ የሚል ወሬ ከሰማ ከዚያው ድረስ ፈጥኖ በመሄድ ይመዘግብ ነበር። የሰማውን ነገር ሁሉ በጥልቀት ይመረምርና ከሌሎቹ ሪፖርተሮች ጋር ያገናዝባል። አንዲት ነገር ለማረጋገጥ እስከ 30 ሶሃባዎች ያነጋግራል። አንድ ጊዜ እሱ የማያውቀውን ሐዲስ አንድ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረባ እንደሚያውቅ ወሬ ሰምቶ ስላደረገው ጥረት እንዲህ ሲል ዘግቧል። በቀትር የመኝታ ሰዓት ቀይሉላ ወደ እሱ ቤት ሄድኩ። ከቤቱ በር ላይ ካባዬን አጥፌ እስኪነቃ ጠበቅኩት። ነፋሱ አቧራውን እያነሳ ያለብሰኝ ነበር። ብፈልግ ኖሮ እንዲፈቅድልኝ ብጠየቅኩትና ያለምንም ጥርጥር ባስገባኝ ነበር።
እኔ ግን እንቅልፉን መጨረስ ይችል ዘንድ መጠበቁን መረጥኩ። ሰውየውም ከቤቱ ሲወጣ እንደዚያ ሆኜ ሲያየኝ አንተ የነብይ አጎት ልጅ ምን ነካ? ብትልክብኝ ኖሮ እኔው ራሴ እመጣል ነበር አለ። ወደ አንተ መምጣት ያለብኝ እኔ ነኝ፣ እውቀት ተፈልጎ እንጂ እንዲሁ ራሱ አይመጣም አልኩት። ከዛም ስለ ሐዲሱ ጠይቄው ከእሱ ተማርኩ። በእንዲህ አይነት ሁኔታ ለእውቀት ቆርጦ የተነሳው አብዱላህ በተደጋጋሚ ሰዎችን ይጠይቃል። ለእውቀት የሚጓጓውና በአስተዋይ አእምሮ ያገኘውን information ይመረምራል። አብዱላህ የታወቀው ሐዲሶችን በመሰብሰብ ብቻ አልነበረም። እጅግ ብዛት ባላቸው ሌሎች መስኮችም እውቀት ለማካበት ይጥር ነበር። እንደ ዘይድ ኢብን ሳቢት ረዲየላሁ አንሁ ላሉ ሰዎች ልዩ አድናቆት ነበረው። ዘይድ ኢብን ሳቢት የወህይ መዝጋቢ፣ የመዲና ከተማ ዋና ዳኛ፣ የህግ አማካሪ እንዲሁም የውርስ ጉዳዮችን የሚመለከቱ ህግጋትና በቁርአን ንባብ ባለሙያ ነበር። ዘይድ መንገድ ለመሄድ ሲያስብ ወጣቱ አብዱላህ በታላቅ ትህትና ከጎኑ ቆሞ በመጓጓዣውን ልጓም በመያዝ አለቃው ፊት የቆመ ትሁት አሽከር ነበር የሚመስለው። ዘይድም አንተ የነብዩ አጎት ልጅ እንዲህ አትሁን እንጂ ይለው ነበር፣ ትህትናው እያስጨነቀው። ከእኛ መሃል ያሉትን አዋቂዎች እንድናከብር አልታዘዝንምን? ይል ነበር አብዱላህ። ዘይድም መልሶ እስኪ እጅህን አሳየኝ ይለው ነበር። አብዱላህ እጁን ይዘረጋለታል። ዘይድም እጁን ይዞ ይስመውና እኛም የነቢዩን ቤተሰብ አባላት እንድናከብር ታዘናል ይለዋል። የአብዱላህ እድሜ እየገፋ ሲሄድ የአእምሮውን ብስለት እየጨመረ ሄደ። መስሩቅ ስለ እሱ ሲናገር እንዲህ ይላል። ኢብን አባስን በማይበት ወቅት ከወንዱ ሁሉ እጅግ በጣም ቆንጆ እሱ ነው እል ነበር። የሚናገር ጊዜ ከሰው ሁሉ እጅግ በጣም ንግግር አዋቂ እሱ ነው እል ነበር። ከሰው ጋር ሲያወራ ስሰማ ደግሞ ከሰዎች ሁሉ እጅግ በጣም አዋቂ እሱ ነው እል ነበር። ኸሊፋው ዑመር ኢብኑ ኸጣብ በታላላቅ የኢስላማዊ መስተዳድሮች ጉዳዮች ላይ ምክሩን እንዲለግሳቸው ብዙ ጊዜ ይጠይቁት የነበሩ ሲሆን ብስለት ያለው ወጣት ሲሉ አድናቆታቸውን ገልጸዋል። ሰዕድ ኢብን አቢ ወቃስ ረዲየላሁ አንሁ ደግሞ በሚከተሉት ቃላት ይገልጸዋል። ነገሮችን ፈጥኖ የመረዳት፣ የበለጠ እውቀት፣ ታላቅ ጥበብና ብልሃት ያለው ከኢብን አባስ የሚበልጥ ሰው አይቼ አላቅም። ከሙሃጅሪን እና ከአንሷር መካከል የበድር አርበኞች ፊት በከባድ ችግሮች ላይ ውይይት እንዲካፈል ዑመር ጋብዘውት አይቻለሁ። በውይይቱ ላይም ኢብን አባስ ንቁ ተሳታፊ ነበር። ዑመር ደግሞ እሱ የሚለውን አይንቁም ነበር። እንግዲህ አብዱላህ ኢብን አባስ የዚህ ኡማ ምሁር ተብሎ እንዲታወቅ ያደረጉት። አብዱላህ ኢብን አባስ እውቀት በማካበት ረክቶ አያውቅም። እውቀት የሚሹ ሰዎችን ብቻ ሳይሆን መላውን የሙስሊም ማህበረሰብ የማስተማር ትልቅ ኃላፊነት ያለበት ያህል ይሰማው ነበር። ፊቱን ወደ ማስተማሩ በማዞር መኖሪያ ቤቱም የዩኒቨርሲቲ ሆነ። አዎ፣ ልዩ ትምህርት የሚሰጥበት ዩኒቨርሲቲ። እኛ ከምናውቀው ዩኒቨርሲቲ የሚለየው ይሄኛው አንድ መምህር ብቻ ያለበት በመሆኑ ነው። እሱም አብዱላህ ኢብን አባስ። በአብዱላህ ረዲየላሁ አንሁ የትምህርት ጊዜያት የጋለ የህዝብ ፍላጎት ይነበብ ነበር። ከእሱ ቤት ፊት ለፊት የነበረውን ሁኔታ የጓደኞቹ መካከል አንዱ ሲገልጸው እንዲህ ይላል። ከእሱ ቤት ፊት ለፊት አንዲትም መተላለፊያ እስከሚጠፋ ድረስ ወደ ቤቱ የሚደርሱት መንገዶች ላይ ትምህርት ወይንም ኢልም ፈላጊዎች ሲሰበሰቡ አየሁ። ወደ ቤት ገባሁና በሩ ላይ ስለተሰበሰበው ህዝብ ነገርኩት። እሱም ሂድና የውዱ ውሃ አምጣልኝ አለኝ። ውዱ ካደረገ በኋላ ወጣና ስለ ቁርአንና ስለ ፊደላቱ ድምፅ አወጣጥ ለመጠየቅ የፈለገ ሰው ካለ መግባት ይችላል ብለህ ንገራቸው አለኝ። እኔም እንደነገረኝ አደረግኩ። ቤቱ እስኪሞላ ድረስ ሰው ገባ። ማንኛውንም ጥያቄ ሲቀርብለት ግልጽ አድርጎ ያብራራና በተጠየቀው ላይ ተጨማሪ መግለጫ ያቀርብ ነበር። ከዛም ለተማሪዎቹ ለወንድሞቻችሁ ቦታ ልቀቁ አላቸው እና ደግሞ ውጣና ስለ ቁርአንና ስለ ትርጉሙ ለመጠየቅ የሚፈልግ ሰው ካለ እንዲገባ አድርግ አለኝ። አሁንም ቤቱ በሰው ተሞላ። አብዱላህን ከተጠየቀው በላይ ግልጽ ያደርግላቸውና ተጨማሪ ትምህርቶችንም ይሰጣቸው ነበር። ከዚያም ስለ ፊቂህ ወይንም ህግ፣ ስለ ሐላልና ሐራም፣ የውርስ ህግጋት፣ ስለ አረብኛ ቋንቋና ቅኔ ለመረዳት የሚፈልጉ ሰዎች በቡድን በቡድን እየሆኑ መግባት ቀጠሉ። የተለያዩ ትምህርቶችን ለመቅሰም የሚመጡ በርካታ ቡድኖች መካከል ጭንቅንቅና ግርግር እንዳይፈጠር አብዱላህ አንዱን ቀን ለአንድ የተወሰነ ትምህርት ብቻ ለመስጠት ወሰነ። አንድ ቀን ስለ ቁርአን ገለጻና ትርጉም ብቻ ትምህርት ሲሰጥ፣ በሌላው ቀን ደግሞ ስለ ፊቅህ ይሰጣል። የነቢዩ ዘመቻዎች፣ ቅኔና ከኢስላም በፊት የነበረው የአረብ ታሪክ ሁሉ አንዳንድ ቀን ተመድቦላቸው ነበር። አብዱላህ ኢብን አባስ ረዲየላሁ አንሁ ትምህርት ይሰጥበት በነበረበት ወቅት ከፍተኛ የማስታወስ ችሎታና እውቀት እንዳለው አስመስክሯል። ገለጻዎቹ ትክክለኛ፣ ግልጽና አሳማኝ ነበሩ። የመከራከሪያ ነጥቦቹ ስሜትን የሚያጭሩና በተገቢ የጽሑፍ ማስረጃዎችና የታሪክ ጭብጦች የተደገፉ ነበሩ። ከፍተኛ ስሜት የመጫር ችሎታው የታየበት አንዱ አጋጣሚ በአሊ ኸሊፋነት ዘመን ነበር። ታሪኩ እንዲህ ነው። አሊ ከሙአዊያህ ጋር መደራደር ሲጀምሩ በርካታ ደጋፊዎቻቸው ከድተዋቸው ነበር። አብዱላህ ኢብን አባስ ረዲየላሁ አንሁ ወደ አሊ ዘንድ ሄዱና የከዷቸውን ሰዎች እንዲያነጋግር እንዲፈቅዱለት ጠየቃቸው። አሊ ደግሞ በእነሱ እጅ ክፉ ነገር ይደርስበታል ብለው ተጠራጠሩ። ነገር ግን በመጨረሻ አብዱላህ ምንም ነገር እንደማይደርስበት ስላሳመናቸው ፈቀዱለት። ወደ ሰዎቹ ሄደ። አላህን በመገዛት ተመስጠው ነበር ያገኛቸው። አንዳንዶቹ እንዲናገር አልፈቀዱለትም ነበር። ሌሎቹ ግን ለመስማት ተዘጋጁ። እስኪ ንገሩኝ፣ የነብዩ የአጎት ልጅ የልጃቸው ባልና የእሳቸውን ነብይነት ካመኑት መካከል የመጀመሪያ የሆኑት ሰው ላይ ምን የሚያስከፋ ነገር አገኛችሁባቸው? ሲል ጠየቃቸው። ሰዎቹ በአሊ ላይ ሶስት ዋና ዋና ቅሬታዎችን መዘርዘር ቀጠሉ። በመጀመሪያ የአምላክ ሃይማኖትን የሚመለከቱ ጉዳዮች ላይ ቁርአናዊ ብይኑን መከተል ነበረበት። እርሱ ግን ፍርድ የሚሰጡ ሰዎችን ሾመ። ማለትም አሊ ከሙአዊያህ ጋር የተፈጠረውን አለመግባባት ለመዳኘት አቡ ሙሳ አልአሽዓሪን እና አምር ኢብን አልዓስን በሸምጋይነት ለመቀበል ተስማምቷል። ሁለተኛ፣ ከተዋጋ በኋላ ግዳይም ሆነ ምርኮኞችን አልወሰደም። ሶስተኛ፣ ምንም እንኳ ሙስሊሞች ለእሱ ታዛዥ መሆናቸውንና እሱ ህጋዊ መሪያቸው መሆኑን ቢያጸድቁም በሽምግልና ሂደት የሙእሚኖች መሪነት ማዕረግ እንዲጠበቅለት አልተሟገተም። ይህ የደካማነት ምልክትና የምዕመናን መሪ የሚለውን ህጋዊ ስልጣኑን ማስደፈሩን የሚያሳይ መልእክት ነው በማለት ቅሬታቸውን ገለጹ። አብዱላህ አቤቱታቸውን አዳምጦ ከጨረሰ በኋላ ምንም ተቃውሞ ሊያነሱ የማይቻላቸውንና ለቅሬታዎቻቸው ምላሽ የሚሰጡ የቁርአን አንቀጾችን እንዲሁም የነብዩን ንግግሮች ቢጠቅስላቸው አቋማቸውን ለመቀየር ዝግጁ መሆናቸውን ወይም አለመሆናቸውን ጠየቃቸው። እንደሚቀበሉ ተናገሩ። አብዱላህ እንዲህ ሲል ቀጠለ። አሊ የአላህን ሃይማኖት ውሳኔ የሚመለከቱ ጉዳዮችን ለሰዎች ዳኝነት አቅርቧል ለምትሉት አላህ ሱብሓነሁ ወተዓላ እንዲህ ብሏል። እናንተ ያመናችሁ ሆይ፣ እናንተ በሐጅ ስራ ውስጥ ስትሆኑ አውሬን አትግደሉ። እናንተም እያወቀ የገደለው ሰው ቅጣቱ ከእናንተ ሁለት የትክክለኛነት ባለቤቶች የሚፈርዱበት የሆነ የገደለውን ነገር ቢጤ መስጠት ማስተማሪያ ነው። አልማኢዳ 95። ታዲያ የትኛው ነው ፍትሃዊ ብይንን የሚሻው? የህዝቦችን ደም እንዳይፈስ ለመጠበቅ በመካከላቸው ያለውን ጥል ለማስወገድ ሰብአዊ ዳኛ መሰየም ነው ወይስ ሩብ ዲርሃም ለማታወጣ ጥንቸል መልሳቸውን በሙስሊሞች መካከል የተፈጠረውን አለመግባባት ለማስወገድና ደም መፋሰስን ለማስቆም እርቅና ሽማግሌዎች መሾም በተቀደሱ የሐጅ ቦታዎች እንስሳትን በገደለ ሰው ቅጣት ላይ ለመበየን ሰብአዊ ዳኞች እንዲሾሙ ከማድረግ የበለጠ አስፈላጊና ትክክለኛ እርምጃ ነበር የሚል ነው። ስለዚህ ይህን ጉዳይ ጨርሰናል ማለት ነው ሲል አብዱላህ ጠየቃቸው። መልሳቸውም በጌታችን ስም እንምላለን፣ አዎ አሉ። አብዱላህም ቀጠለ። አሊ ተዋግቶ ሲያበቃ ነብዩ እንዳደረጉት ምርኮኞችን አልወሰደም ላላችሁት እናታችሁ አይሻን ምርኮኛ አድርጋችሁ ልትይዙ ትፈልጋላችሁን? መልሳቸው አዎ ከሆነ በስህተት ላይ ወደቃችሁ ማለት ነው። እሷ እናታችን አይደለችም ካላችሁ ደግሞ በክህደት ላይ ወድቃችኋል ማለት ነው። ምክንያቱም አላህ ሱብሓነሁ ወተዓላ እንዲህ ብሏል፣ ነብዩ በምዕመናን በነፍሶቻቸው ይበልጥ ተገቢ ነው፣ ሚስቶቹም እናቶቻችሁ ናቸው።
አልአሕዛብ ቁጥር 6። እናም ለራሳችሁ የምትፈልጉትን ምረጡ አለ አብዱላህ። በመቀጠልም ይህንን ጉዳይ በዚህ ጨረስን ማለት ነው ሲል ጠየቃቸው። እነርሱም በጌታችን ስም እንምላለን፣ አዎ ጨርሰናል አሉት። አሁንም አብደላህ ቀጠለ። አሊ የሙእሚኖች መሪነት ማዕረግን ጥሏል ብላችኋል። አስታውሱ፣ ነቢዩ ራሳቸው በሁደይቢያ ድርድር ወቅት ከአጋሪዎች ጋር በተፈራረሙበት ወቅት በጦርነት ያለመፈላለግ ጊዜያዊ ስምምነት ላይ ሙስሊሞች ይህ የአላህ መልእክተኛ የተስማማበት ነው ተብሎ እንዲጻፍ ፈለጉ። የመካ አጋሪ ቁረይሾች ግን አንተ የአላህ መልእክተኛ መሆንህን ብንቀበል ኖሮ ወደ ካዕባ እንዳትገባ መንገድ ባልዘጋንብህ ወይንም ደግሞ ባልወጋንህ ነበር ሲሉ ወዲያውኑ በቁጣ መለሱ። እንግዲያውስ መሐመድ የአብዱላህ ልጅ ብላችሁ ጻፉ አሏቸው። በአላህ ስም እምላለሁ እነሱ ብለው የእነሱን ፍላጎት ሞሉ። በዚህ ነጥብ ላይም ይህንን ጉዳይ ጨረስን ሲል ተቃዋሚዎቹን ጠየቀ። አሁንም መልሳቸው በጌታችን ስም እንምላለን አዎ የሚል ነበር። አብዱላህ ስለ ቁርአንና ስለ ነብዩ ታሪክ ጥልቅ እውቀቱን እንዲሁም የመከራከርና ስሜት የመቀስቀስ ልዩ ችሎታውን ካሳየበት ከዚህ የቃላት ምልልስ ፍሬዎች መካከል አንዱ አብዛኞቹ ማለትም ወደ 20,000 የሚሆኑ ሰዎች ወደ አሊ ጦር መመለሳቸው ነው። 4,000 የሚሆኑ ግን እንዳመጹ ቀሩ። እነዚህኞቹ የኋላ ኋላ ኸዋሪጅ ወይንም አፈንጋጮች የሚል ስያሜ የተሰጣቸው ናቸው። አሁንም አብደላህ ቀጠለ። አሊ የሙእሚኖች መሪነት ማዕረግን ጥሏል ብላችኋል። አስታውሱ፣ ነቢዩ ራሳቸው በሁደይቢያ ድርድር ወቅት ከአጋሪዎች ጋር በተፈራረሙበት ወቅት በጦርነት ያለመፈላለግ ጊዜያዊ ስምምነት ላይ ሙስሊሞች ይህ የአላህ መልእክተኛ የተስማማበት ነው ተብሎ እንዲጻፍ ፈለጉ። የመካ አጋሪ ቁረይሾች ግን አንተ የአላህ መልእክተኛ መሆንህን ብንቀበል ኖሮ ወደ ካዕባ እንዳትገባ መንገድ ባልዘጋንብህ ወይንም ደግሞ ባልወጋንህ ነበር ሲሉ ወዲያውኑ በቁጣ መለሱ። እንግዲያውስ መሐመድ የአብዱላህ ልጅ ብላችሁ ጻፉ አሏቸው። በአላህ ስም እምላለሁ እነሱ ብለው የእነሱን ፍላጎት ሞሉ። በዚህ ነጥብ ላይም ይህንን ጉዳይ ጨረስን ሲል ተቃዋሚዎቹን ጠየቀ። አሁንም መልሳቸው በጌታችን ስም እንምላለን አዎ የሚል ነበር። አብዱላህ ስለ ቁርአንና ስለ ነብዩ ታሪክ ጥልቅ እውቀቱን እንዲሁም የመከራከርና ስሜት የመቀስቀስ ልዩ ችሎታውን ካሳየበት ከዚህ የቃላት ምልልስ ፍሬዎች መካከል አንዱ አብዛኞቹ ማለትም ወደ 20,000 የሚሆኑ ሰዎች ወደ አሊ ጦር መመለሳቸው ነው። 4,000 የሚሆኑ ግን እንዳመጹ ቀሩ። እነዚህኞቹ የኋላ ኋላ ኸዋሪጅ ወይንም አፈንጋጮች የሚል ስያሜ የተሰጣቸው ናቸው። በዚህና በሌሎችም ገጠመኞች ደፋሩ አብዱላህ ሰላምን ከጦርነት፣ አሳማኝ ውይይቶችን ከኃይልና ከብጥብጥ እንደሚመርጥ አሳየ። ይሁንና ይታወቅ የነበረው በድፍረቱ ሳይሆን በአርቆ አሳቢነቱና በሰፊ እውቀቱ፣ በታላቅ ቸርነቱ፣ በእንግዳ ተቀባይነቱም ጭምር ነበር። የቤተሰቡን ሁኔታ አስመልክተው አንዳንዶቹ የእርሱ ዘመን ሰዎች ሲናገሩ ከኢብን አባስ ቤት የበለጠ ብዙ ምግብ፣ ፍራፍሬና እውቀት ያለበት ቤት አላየንም ብለዋል። ለሰዎች ቀና አመለካከትና ሀዘኔታ ነበረው፣ አሳቢና ሩህሩህ። እንዲህ ሲልም ተደምጧል። የአላህ መጽሐፍ ያዘዘውን አንድ አንቀጽ ጠቀሜታ ስረዳ እኔ የማውቀውን ሁሉ ሰው ቢያውቀው ይሻል ነበር ብዬ እመኛለሁ። ሰዎችን ከእኩልነት የሚያይና በፍትህ የሚያስተዳድር ሙስሊም መሪ ስለመኖሩ የሰማሁ እንደሆነ በጣም ደስ ይለኛል፣ ጸሎት አደርግለታለሁም። በሙስሊሞች መሬት ላይ መዝነቡን የሰማሁ እንደሆነ በደስታ እሞላለሁ። አብዱላህ ኢብን አባስ ረዲየላሁ አንሁ አላህን በመገዛት በኩልም ሁሌ እንደተጋ ነበር። መጾም ያዘወትርና በአብዛኛው ሌሊቱን ሲሰግድ ያድር ነበር። ዱዓ በሚያደርግበትና ቁርአን በሚቀራበት ጊዜ ያለቅስ ነበር። ስለ ሞት፣ ስለ ትንሳኤና ስለ ወዲያኛው ዓለም ሕይወት የሚያወሱ አንቀጾችን በሚያነብበት ጊዜ ከጥልቅ ለቅሶ የተነሳ ድምፁ ይጎረንን ነበር። አብዱላህ ኢብን አባስ ረዲየላሁ አንሁ ከዚህ ዓለም በሞት የተለየው በ71 ዓመቱ ጧኢፍ በተባለችው ተራራማ ከተማ ነው።